በ18ኛው ክፍለ ዘመን በአውሮፓ ኢንዱስትሪ አብዮት ከተቀሰቀሰ በኋላ ዘመናዊ ሕክምናም ማቆጥቆጥ ጀመረ። የምዕራብ አውሮፓና አሜሪካ ኢኮኖሚም አብሮ በፍጥነት ተነሳ። በ19ኛው ክፍለ ዘመን ኢኮኖሚውና ኢንዱስትሪው ያለማቋረጥ እያደገ በመምጣቱም ብዙ ተመራማሪዎች በርከት ያሉ የሳይንስ ግኝቶችንና የፈጠራ ስራዎችን ለመስራት በቁ። ሳይንሱ በፍጥነት አድጎ የበሽታዎችን ምንነት መለየት ቻለም። ይሁን እንጂ እስካሁንም ለበሽታዎች ሁሉ ፈውስ የሚሆኑ መድኃኒቶችን ማግኘት አልቻለም። ለየትኛውም ፈጠራና ምርምር ትምህርት ቤቶች መወጣጫ መሰላል ናቸው። በ1943 የተቋቋመው የአዲስ አበባ ዩኒቨርሲቲ ለሀገራችን ብሎም ለዓለም አሻራቸውን ያሳረፉ በርካታ ምሁራንን አፍርቷል። ከ5 ዓመታት ወዲህ በጎ ተጽዕኖን ከፍ ለማድረግ የተለያዩ የልቀት ማዕከላትን አቋቁሟል። በዚህም ውጤት እያሳየ ነው።
ሀሳቦችን አፍልቀን ሳይንሳዊ በሆነ መንገድ እንመራለን ካልን ዋናው መሰረቱ በሀገር ውስጥ የሚደረጉ ምርምሮች ደረጃቸውን ጠብቀው ማደግ መቻል አለባቸው። ለዚህም የልቀት ማዕከላት በጣም አስፈላጊ ናቸው የሚለውን ይዞ አዲስ አበባ ዩኒቨርሲቲ የአፍሪካ የምርምር ዩኒቨርሲቲዎች ማህበር አባል በ2016 በፈረንጆች አባል ከሆነበት ጊዜ ጀምሮ ራሱን ከሌሎች አፍሪካ ዩኒቨርሲቲ ጋር እያወዳደረ፣ ፖሊሲውን እያስተካከለ፣ ለተመራማሪዎች ምቹ ሁኔታን በመፍጠር፣ በተለይ የልቀት ማዕከላትን በመፍጠር፣ ምቹ ሁኔታዎች በመፍጠር የአዲስ አበባ ዩኒቨርሲቲ የምርምር ልህቀት ከማንኛውም ጊዜ በላይ በተሻለ ደረጃ ላይ ይገኛል።
CDT አፍሪካ የአፍሪካዊ የሆነ የልህቀት ማዕከል ነው። በአዲስ አበባ ዩኒቨርሲቲ ካሉ ሶስት የልህቀት ማዕከላት አንዱ ሲሆን እኛ የተቋቋምንበት ዋናው ዓላማ አገራችን ብሎም አፍሪካ በሕክምና ግብዓቶች ራሳቸውን እንዲችሉ ለማድረግ ነው። ከዚህ አንጻር ምርምሮች እናደርጋለን፣ ስልጠናዎችም ደግሞ እንሰጣለን።
የኢትዮጵያ መድኃኒት አቅርቦት ኤጀንሲ በ2012 ባወጣው መረጃ 16.5 ቢሊዮን ብር ለመድኃኒት ግዢ አውሏል። ለሀገራችንም ከነዳጅ ቀጥሎ ብዙ ብር የሚበላ ዘርፍ ሆኗል። የእጽዋት ሀብት እንዳላት ሀገር እንደ ተማረና አቅም እንዳለው ምሁር ሲያስቡት እስከ መቼ የሚለው ቁጭት የአፍሪካ የመድኃኒት ግብዓቶች ማበልጸጊያ የልህቀት ማዕከልን ወይም CDTን ወልዷል።
CDT አፍሪካን ለማቋቋም ስናስብ እርግጥ ነው በወቅቱ አሁንም ጭምር በእኛ ሀገር ውስጥ የመድኃኒት ችግር አለ። በአንጻሩ ደግሞ በባህላዊ መልክ ሰዎች እየተጠቀሙበት ያሉ ብዙ potential ወይም እምቅ የሆነ እውቀት አለ እና ያንን እውቀት ባለመጠቀማችን የተነሳ ይህንን እምቅ እውቀት ዝም ብለን ይዘን በአንጻሩ ግን ሕዝባችን በበሽታ ሲሰቃይ ማየቱ ራሱ በጣም ልንችለው ከምንችለው በላይ ነው የነበረው። ከዛም በላይ እርግጥ መድኃኒትን ለማምረት ወይም መድኃኒትን develop ለማድረግ የራሱ የሆኑ ሂደቶች አሉ። በ preclinical ጥናት የምንለው ማለት ቅድመ ሰው የምንለው ማለት በእንስሳት ላይ የምንሞክራቸው ሙከራዎች በብዛት ይሰሩ ነበረ። በተለይ ደግሞ ባህላዊ ሕክምና፣ ለባህላዊ ሕክምና ሲባል እጽዋት ላይ ተማሪዎቻችን ይሰሩ ነበር። ጥሩ ጥሩ ውጤቶችም ተገኝተዋል። እና እነኚህ እጽዋት እያሉን ለምንድን ነው ይህንን ማድረግ የማንችለው የሚል እርስ በርሳችን እንነጋገር ነበር። በኮሌጁ በወቅቱ በነበሩት የኮሌጁ ኃላፊ አማካኝነት clinical trial unit እንዲቋቋም የተወሰኑ አባላትን ከዛ ውስጥ አንዱ እና ፕሮፌሰር አበባው ሁነን ይህንን unit አዋቀርን።
ሀገራችን በጣም ከነዳጅ ቀጥላ ብዙውን የውጭ currency የምታወጣው ለመድኃኒት ነው። መድኃኒት ለሕክምና መሳሪያዎች ማለት ነው። ከዛ ውስጥም ደግሞ ለመድኃኒቶች በጣም ከሁሉም በላይ የሚወጣ ነው እና ይሄ ደግሞ ያው በጣም አስፈላጊውና አንገብጋቢው የሰዎች ጤንነት አንገብጋቢው ነው። ከዛ ውስጥ ደግሞ እንዳልኩሽ የሕክምና መሳሪያዎች ወይም ደግሞ መድኃኒቶች ደግሞ ከሁሉም የሚበልጡ ናቸው እና የምርምር አቅጣጫውን በአገራችን ወይም ደግሞ በኢትዮጵያ በምትፈልገው አቅጣጫ አድርጎ ምርምሩን እዛ ላይ ማድረጉ በራሱ ማለት ለሀገራችን ትልቅ ነገር ነው። ማለት ያው ብዙን ጊዜ ከትንሽ step ተነስቶ ነው ትልቅ step የሚደረሰው እና ሁሉም ነገር ደግሞ የሚጀምረው ከምርምር ነው። ምርምር የሌለበት ሀገር ደግሞ አዳዲስ ነገሮች ማግኘት አይቻልም። ቴክኖሎጂን ማምጣት አይቻልም። ስለዚህ base ነው።
ያልተነካ resource አለን። Especially natural product ኡ ላይ ወይም ደግሞ traditional medicine ላይ አልተሰራበትም እና እኛ እዚሁ ይዘነው ቁጭ ብለን ግን ሌላው ዓለም ላይ traditional አሁን ወደዛ ዞረዋል። Herbal medicine ሌላው ዓለም በጣም ወደዛ ዞሮ እየሰራ ነው ያለው። እኛ ግን በጣም ይቀረናል። Resource ኡ አለን፣ የተማረ የሰው ኃይል አለን። ግን የሚገባውን ያህል ምርምር እያደረግን አይደለም እና resource ኡ አለን፣ support ካገኘን ይሰራል።
በአፍሪካ አሉ ከተባሉ ዩኒቨርሲቲዎች ሲወዳደር የአዲስ አበባ ዩኒቨርሲቲ እድሜው ለጋ ቢሆንም የውስጥ አቅምን በመጠቀም የሚሰሩ የምርምር ስራዎችን አሳድጓል። በየዘርፉ የልቀት ማዕከላትን በመፍጠሩም ከእድሜ ቀዳሚዎቹ አልፎ ወደፊት መጥቷል።
የዛሬ 5 ዓመት አዲስ አበባ ዩኒቨርሲቲ ከአፍሪካ 16ኛ ደረጃ ላይ ነው የነበረው። ይሄ ማለት ኬንያ ትበልጠው ነበር፣ University of Nairobi፣ ማከራሬ ይበልጠው ነበር፣ ጋና ያሉት ዩኒቨርሲቲዎች ይበልጡት ነበር፣ ናይጄሪያ ያሉት ዩኒቨርሲቲዎች ይበልጡት ነበር፣ ግብጽ ላይ ያሉት ዩኒቨርሲቲዎች ይበልጡት ነበር እና South Africa በጣም አደገ የሚባለው ሀገር የሚበልጡት ዩኒቨርሲቲ ነው የነበረው። ግን እነዚህን የልቀት ማዕከላት በመፍጠር በራሱ አቅምም ወደ ስድስት ሰባት የሚሆኑ የልቀት ማዕከላት አሉ። በዓለም ባንክ የሚደገፉ ሶስት የልቀት ማዕከላት አሉ። በውሃ ዙሪያ፣ በባቡር ምህንድስናና በመድኃኒት ቅመማ ወይም ደግሞ CDT የምንለው። እነዚህ ልቀት ማዕከላት የዩኒቨርሲቲው ምርምር ወደ ተሻለ ደረጃ በማድረስ ሌላውም ኮሌጅና የምርምር ተቋማት ትኩረታቸው ምርምር ላይ በማድረግ ምርምራቸው ደግሞ shelf ላይ ብቻ ሆኖ እንዳይቀር ወደ ህትመት ማድረስ፣ በዓለም እንዲታወቅ በማድረግ፣ በዓለም ተጠቃሽ እንዲሆኑ በማድረግ የዛሬ 5 ዓመት የነበረውን በዓመት 300 እና 400 የምርምር ጽሁፎች በአሁኑ ሰዓት ከ2200 በላይ አድርሰናል። እና ይሄ ውጤት በአሁኑ ሰዓት አዲስ አበባ ዩኒቨርሲቲን ከአፍሪካ በስድስተኛ ደረጃ ላይ አድርሶታል።
99% ክትባቶች በአደጉ ሀገራት መልካም ፍቃድ ላይ ተመስርቶ ወደ አፍሪካ ይገባል። ከ1 ቢሊየን በላይ ሕዝብ ያላት አህጉርም በራሷ አቅም ይህን ማድረግ አልተቻላትም። አሁንም የመኖር ዕድሜው ተገድቦ በመድኃኒት እጥረት የሚሞተው፣ የሰላምና የኢኮኖሚ ችግር ውስጥ የሚገባው አፍሪካዊ የትየለሌ ነው። ይህን ችግር ለመቅረፍ አንድ እርምጃ የደፈረው የአፍሪካ የመድኃኒት ግብዓቶች ማበልጸጊያ የልህቀት ማዕከል CDT አፍሪካ እኛ ብሎ ጀምሯል።
ምርምር በተመራማሪዎች ብቻ ሳይሆን በተማሪዎችም ጭምር ምርምር እንዲሰራ በማድረግ፣ ተማሪና አስተማሪን በማቀናጀት የምርምር ስራ ወደ ላይ ከፍ ማድረግ፣ የህብረተሰቡን ችግር በመፍታት ላይ በማተኮር አዲስ አበባ ዩኒቨርሲቲ እዚህ ደረጃ ላይ ደርሷል እና ለዚህ ዋናው አንቀሳቃሹ ብለን እንደ direction የያዝነው ወደፊትም አጠናክረን የምንሄደው የልቀት ማዕከላትን ማደራጀት ነው። ከዚህ ውስጥ የ CDT አፍሪካ የሚባለው የልቀት ማዕከል ነው። ይሄ ማለት እንግዲህ በጤና ዙሪያ እና በመድኃኒት ላይ፣ አገር በቀል መድኃኒቶች ላይ የሚሰራ ተቋም ነው። ይሄ ተቋም ከተቋቋመ ጊዜ ጀምሮ በርካታ ስራዎችን ሰርቷል።
አብዛኛው የሕክምና ግብአቶች ፈጠራ እውቀትና ምርምር የሚሰራ የነበረው ያደጉ ሀገራት ነው። ስለዚህ እያደረግን ያለነው ከአጋሮቻችን ጋር በመሆን ይሄን እምቅ ኃይል የማሰልጠን ስራ ነው የምንሰራው ማለት ነው። እና አሁን ባለን ሁኔታ መሰረታዊ የሆነውን ስራ ሊሰሩ የሚችሉ ተመራማሪዎች አሉ። ግን ተጨማሪ ብዙ ስራ ይጠይቃል፣ እውነቱን ለመናገር በዚህ ዙሪያ ማለት ነው። ትኩረት ሰጥተን ደግሞ እየሰራን ያለ ነው እዚህ ላይ ነው።
ብዙ አፍሪካ ሀገሮች መድኃኒት import እናደርጋለን እንጂ መስራት አንችልም።
በቀላል መንገድ የምንሰራቸው መድኃኒቶች አሉ። እነሱን ሁላ import አድርገን ነው የምናስገባውና CDT አፍሪካ አቅም አለው ብዬ ነው ማምነው። ተገቢውን ድጋፍ ከተደረገለት ትልቅ አቅም ያለው center ነው።
መድኃኒት ሕክምና ብቻ አይደለም፣ ውስጡ ፖለቲካና ኢኮኖሚ አለው። ይህን በቅርቡ በኮቪድ ወረርሽኝ ባደጉ ሀገራት እሰጥ አገባ አይተናል። ጉዳዩ ወደ አፍሪካ ሲመነዘር በመልካም ፈቃዳቸው የምንኖር፣ በኩርፊያቸው የምንሞት ህዝቦች ሆነናል። መነሻውን ኢትዮጵያ መዳረሻውን አፍሪካ ያደረገው የአፍሪካ የመድኃኒት ግብዓቶች ማበልጸጊያ የልህቀት ማዕከል CDT አፍሪካ ቀዳሚው በዘርፉ የተማረ የሰው ኃይል ማፍራት ላይ ትኩረት አድርጓል።
Clinical trial የሚባል በማስተርስ ደረጃ ፕሮግራም መክፈት ነው የነበረው እና ለዚህም ፕሮግራም clinical trial curriculum አዘጋጅተን አጸድቀን በቀጥታ ወደ ፕሮግራሙ ገባን። እናም መጀመሪያ ስንጀምር highly competitive ነው የነበረው። ከ500 በላይ የሚሆኑ ሰዎች ነበሩ apply ያደረጉት። By the way ይህ ፕሮግራም ለኢትዮጵያ ብቻ ሳይሆን አጠቃላይ አፍሪካ ጭምር ነው እና እንደውም በአብዛኛው ከአፍሪካ ሀገር የመጡ ወንድሞቻችን እናቶቻችን ነበር ያስገባነው። Commitment ም ነበረብን። ይህንንም ቃልም ገብተን ነበረ፣ ለኢትዮጵያ ብቻ ሳይሆን በሰፊው ለአፍሪካ የአፍሪካን ችግር እንቀርፋለን ብለን ነበር የተነሳነው። እናም አሁን ይህ ፕሮግራም በደንብ እየሰራ እስካሁን ወደ ከ80 በላይ የሚሆኑ already አስመርቀናል። ሌሎችም አሁን pipeline ላይ ያሉም ተመራቂዎች አሉ እና ይሄ ትልቅ ግብዓት ነበር የሆነን።
My name is Charity Malizani and I'm from Malawi.
ቻሪቲ እባላለሁ። የመጣሁት ከማላዊ ነው። በ clinical trial የማስተርስ ተማሪ ነኝ። የትምህርት አሰጣጡም በጣም ወድጄዋለሁ። አድማጭ ብቻ አይደለንም፣ ተሳታፊዎችም ነን። ከመምህራኖቻችን ጋር በጋራ እንሰራለን። የተለያዩ ፕሮጀክቶችን የመስራት እድልንም አግኝቻለሁ። ይህን በጣም ወድጄዋለሁ። በነገሮች ሁሉ ተሳታፊዎች ስለሆንን የሚባክን ጊዜ የለንም። በዛ ላይ የተሟላ መሳሪያ አለን። አፍሪካ በዘርፉ የሰለጠነ የሰው ኃይል ያስፈልጋታል። CDT አፍሪካ ይህን ቅድሚያ ሰጥቶ እየሰራ ነው። ለዛም ነው የልህቀት ማዕከል የሆነው።
It's a center of excellence.
My name is Miss Hannah Berrien. I am from Liberia. Very, very beneficial.
ሀና እባላለሁ። የመጣሁት ከላይቤሪያ ነው። Clinical trial masters ተማሪ ነኝ። በጣም በጣም ተጠቃሚ ነኝ። CDT አፍሪካ መማር ፈልገው እድሉን ላላገኙ ሰዎች መንገድ የከፈተ ነው። መማር ለሚፈልጉት ደግሞ ብቁ ተመራማሪ የማድረግ አቅም አለው። CDT አፍሪካ በምርምር ዘርፍ ትልቅ አስተዋጽኦ እያበረከተ ነው። በዚህም ተጠቃሚዎች ነን። CDT አፍሪካ ብቁ በሆኑ መምህራንና በዘመናዊ መሳሪያዎች ታግዘን ትምህርታችንን እንድንከታተል ረድቶናል። ግን ይህ ብቻ በቂ አይደለም፣ በደንብ መስፋት አለበት። ወጥተን ትምህርታችንን ተግባራዊ የምናደርግበት እድል እንደ አፍሪካ መመቻቸት አለበት።
There should be funding to be able to implement.
በኢትዮጵያ እንደዚህ አይነት ድርጅቶች ብዙ የሉም። ዩኒቨርሲቲ ነው ያለው። ሰዎች ለ research ወይም ደግሞ ለመመረቅ ሊሆን ይችላል እንደ ፕሮጀክት የሆነ research ይሰራሉ። ያ ብዙውን ጊዜ ውጤታማ ሲሆን አናይም። እንደ CDT የፈጠረልን opportunity ወይም ደግሞ እድል ያለብንን ችግር እንደ ችግር ተረድተን በሀገራችን ያሉትን resource ተጠቅመን ለሀገሪቷም ለእኛም ሊጠቅም የሚችል እውቀትም ሊሆን ይችላል፣ የተለያዩ ግብአቶችንም ሊሆን ይችላል እንድናመርት እድል ፈጥሮልናል። ማሽኖችን ያሟላል፣ በገንዘብ ይደግፋል። እንደዚህ አይነት ድርጅቶች more ሰዎች ambition ኣቸውን ወይም ደግሞ የውስጥ ፍላጎታቸውን በደንብ ሰርጾ deeply ገብቶ እንዲሰሩ ከማድረግ አኳያ የተሻለ ሚና ተወጥቷል ብዬ አስባለሁ።
ከስልጠና አንጻር አዳዲስ የሆኑ የስልጠና ፕሮግራሞች ቀርጸን የኢትዮጵያውያንንም ከተለያዩ የአፍሪካ ሀገራት የሚመጡ ተማሪዎችንም እናሰለጥናለን። ስልጠናዎቻችን ማስተርስ ስልጠና ፕሮግራም አለን፣ PhD ፕሮግራም አለን። ከዛም አልፎ post doctoral fellowship የምንለውም በአይነቱ ለየት ያለ ፕሮግራም አለን። እንደዚሁም አጫጭር ኮርሶች እንሰጣለን። በእነዚህ ፕሮግራሞች ውስጥ ከ20 በላይ ከሚሆኑ የአፍሪካ ሀገራት ተማሪዎች ተቀብለን አስተምረናል ወይንም እያስተማርን ነው። ከዚህ አንጻር ባሉን ፕሮግራሞች ከ700 የማያንሱ ተማሪዎች ወይ የተመረቁ ናቸው ወይም አሁን በትምህርት ሂደት ላይ ያሉ ናቸው። ድህረ PhD ወይም post doctoral fellowship የምንለውን ፕሮግራም የቀረጽንበት ዋናው ምክንያታችን ምንድን ነው? የተመረጡ ሳይንቲስቶች የሕክምና ግብአቶችን መስራት፣ ማምረት እንዲችሉ፣ ማምረት እንዲችሉ ብቻ ሳይሆን ገበያ ማቅረብ እንዲችሉ ሆነው የሚቀረጹ ሳይንቲስቶችን ለመፍጠር ነው የ post doctoral fellowship ኡን ያዘጋጀነው ማለት ነው። እና ርብርብ ከሚፈልጉት ቀደምት ስራዎች የሰው ኃይል ማሰባሰብ ነው። Senior ሳይንቲስቶች አሉ፣ core faculty አለን ከ partner ኦቻችን ውጭ። እነዚህም ብዙ ልምድ ያላቸው ሳይንቲስቶች ናቸው።
በተለይ PhD ያቸውን ሰርተው፣ አብዛኛውን ጊዜ PhD ውጭ ተምረው እዛው ለሚቀሩ ጥሩ አስተዋጽኦ አለው ብዬ አምናለሁ። CDT አፍሪካ ብቸኛ postdoc fellowship የሚሰጥ ብቸኛ ኢንስቲትዩት ነው እና ብዙውን ጊዜ postdoc የሚሰጠው ያደጉ ሀገሮች ላይ ነው፣ እንደ US፣ ካናዳ or Europe ነው እና አፍሪካ ውስጥ maybe South Africa ሊሆን ይችላል postdoc የሚሰጠው። እና CDT አፍሪካ ደግሞ ይህንን እድል ለኢትዮጵያውያን especially ውጭ ተምረን ሀገራችን ተመልሰን እንድናገለግል ትልቅ አስተዋጽኦ አለው።
በመጀመሪያ እንደኔ postdoc የሚባል position አልነበረም ኢትዮጵያ። ማለት ሰዎች ይማራሉ፣ የመጀመሪያ ዲግሪያቸውን፣ ማስተርሳቸውን፣ ከዛ ዶክተሬታቸውን ይማሩና ያው ተመልሰው ወደ ዩኒቨርሲቲ usually አካዳሚ ነው የሚሆኑ፣ academician ነው የሚሆኑት ወይም ደግሞ ዩኒቨርሲቲ አስተማሪ ተመራማሪ ነው የሚሆኑት። እና በመሀል ላይ postdoc የሚባል position የለም። ውጭ ሀገር የተለመደ ነው። ስለዚህ አንዱ አዲስ እና በጣም አስፈላጊው ነገር ጥሩ ከአንድ ሰው ከተመረቀበት እና ራሱን የቻለ ተመራማሪ እስከሚሆንበት ድረስ ብዙ ማሻሻል ያለበት፣ ብዙ experience ማግኘት ያለባቸው ሁኔታዎች አሉ እና ያንን postdoc የሚባለው position ደግሞ ለዚህ ነው የተዘጋጀው። ስለዚህ እንደ internship ቁጠሩት ማለት ነው። አንድ ሰው postdoc ኡን ሰርቶ በቃ በቂ ተመራማሪ ለመሆን እንደ internship ወይም የመለማመጃ ጊዜ ነው እና ይሄን opportunity አንዱ ነው።
የሕክምና ምርምር ምዕተ ዓመታትን በማስቆጠሩ በየጊዜው ትልልቅ እድገቶችን እያስተናገደ ነው። እንደኛ በማደግ ላይ ያሉ ሀገራት በዘርፉ የሚያስፈልገውን የምርምር መሳሪያ ለማግኘት አቅም ይፈልጋል። የአፍሪካ የመድኃኒት ግብዓቶች ማበልጸጊያ የልህቀት ማዕከል CDT አፍሪካ በተቻለ መጠን ለምርምር የሚያስፈልጉ ግብዓቶችን አሟልቷል፣ በማሟላት ላይም ይገኛል።
ሲጀምር CDT አፍሪካ ምንም ነገር አልነበረውም። ከኮሌጁም ከአዲስ አበባ ዩኒቨርሲቲም ባለው ድጋፍ በተሰጠው ቦታ ላይ አንደኛ ክፍሎቹን ማደስ ነበረበት። በጣም ብዙ ስራዎች ተሰርተዋል በዛ ላይ። ከዛ ደግሞ የመሳሪያዎችን ማሟላት ማለት ነው። ያው መሳሪያዎቹ ከተለያየ ቦታዎች ማለት ነው በእርዳታ የመጡ አሉ፣ ተገዝተው የመጡ አሉ። ተወዳድሮ ማዕከሉ ያሸነፋቸው ዓለም አቀፍ የሆነ መሳሪያዎችን የሚሰጥ ከዛ የመጡ አሉ። እነሱ በሙሉ አሁን እየተሟሉ ነው ማለት ነው። እየተገዙም ያሉ አሉ። ግን አሁን በጣም እያደገ ያየነው ያው የቦታው መሟላት ነው። አንዳንዶቹ lab ኦች በደንብ መስራት ጀምረዋል። አንዳንዶቹንም ውጤቶች እያመጡ ነው። አንዳንዶቹ ደግሞ ገና installation ላይ ያሉ አሉ እና ያው ነገሩ process ነው።
የሕክምና ግብአቶችን ማበልጸግ ስራ እውቀት የሚጠይቅ ነገር ነው። ሁለተኛ ደግሞ ተቋማዊ መሆንም አለበት ወይም ደግሞ facility ይጠይቃል፣ እቃዎች ይጠይቃል፣ ቦታ ይጠይቃል እንደዚህ። እና ከዚህ አንጻር ስራ በምንጀምርበት ጊዜ አሁን የዛሬ 4 ዓመት ተኩል በዛ ደረጃ የሕክምና ግብአቶችን ለማበልጸግ የሚያስችል የተሟላ ቦታ አልነበረንም። አሁን ግን የሕክምና ግብአቶችን ለማበልጸግ መሰረታዊ ስራ ሊያሰራ የሚችል የላቦራቶሪ facility አለን እና ይሄ ደግሞ እዚሁ አዲስ አበባ ብቻ ሳይሆን ብዙዎቹ ተቋሞቻችን አዲስ አበባ ናቸው። ከአዲስ አበባም ውጭ ክፍለ ሀገር ሁለት ቦታዎች ላይ እንደዚሁ ቦታዎች አሉ።
በገንዘብ ይደግፉናል። የምንፈልገው እቃ አለ። Sophisticated የተለያዩ ማሽኖች፣ ሌላ ቦታ ማናገኛቸው ማሽኖች እዚህ CDT ውስጥ ይገኛሉ። እነሱን በመጠቀም የተለያዩ ስራዎችን እየሰራን እንገኛለን።
Research ላይ ወይ ደግሞ ሳይንስ ላይ እንትን ይጠይቃል፣ resource ይጠይቃል። እና ያን resource ማለት equipment ኦች በጣም ውድ ናቸው፣ reagent ውድ ናቸው እና resource በጣም ይጠይቃል research ለመስራት። ግን እዚህ ደግሞ እንደኛ በደሃ ሀገራት ላይ ያንን ማድረግ ይከብዳል። እና CDT አፍሪካ ደግሞ አንድ ብሎ ተነስቷል። ይህንን ዓላማ ለመደገፍ የሚመጣ ሁሉ you're welcome እንላለን ማለት ነው እና ትልቅ አስተዋጽኦ አለው CDT አፍሪካ።
የአፍሪካ የመድኃኒት ግብዓቶች ማበልጸጊያ የልህቀት ማዕከል ሲዲቲ አፍሪካ የአፍሪካ ሀገራት ተማሪዎችን እየተቀበለ በብቃት በማሰልጠን ላይ ነው። የሴቶችን ተሳትፎ ለማሳደግም ትኩረት ሰጥቶ ይሰራል።
የሴቶች ምርምር ላይ በጣም ተሳትፎ እየጨመረ ነው፣ ማለት በሚፈለገውም ባይሆን ማለት ነው። ግን እኛ ያየነው እዚህ አካባቢ ምንድን ነው፣ የተወሰነ ደረጃ ላይ የሆኑና ከዛ በላይ የሚሄዱት በጣም እያነሰ ነው የሚሄደው። ይሄ ደግሞ የብቃት ማጣት አይደለም፣ ሌሎች አሉ ተጓዳኝ ችግሮች ማለት ነው።
It's a long journey. So just to summarize, so there was this announcement from CDT Africa.
ረዥም ጉዞ ነው። ሲዲቲ አፍሪካ ማስታወቂያ ሲያወጣ ተወዳደርኩኝ። የምፈልገውም clinical ምርምር ነበር። ቃለመጠይቁ በጣም ፈታኝ ነበር፣ ግን ተሳክቶልኛል። ለሴቶችም ጥሩ እድል አለው።
And I sat the interview. The interview was very rigorous, and I was successful, and that led to my coming to Addis Ababa.
Who was my senior, and she was
አዲስ አበባ ዩኒቨርሲቲ በ clinical research በ masters ለማስተማር ማስታወቂያ ማውጣቱን ጓደኞቼ ነገሩኝ። የኔም ህልም በምርምር ዘርፍ መማር ነበር። አመለከትኩ። ለሴቶች ጥሩ እድል ነበረውና ቃለመጠይቁን አልፌ አዲስ አበባ መጣሁ።
Come here to Addis Ababa to study this course.
የአፍሪካ የመድኃኒት ግብዓቶች ማበልጸጊያ የልህቀት ማዕከል ሲዲቲ አፍሪካ ከተቋቋመ አምስተኛ ዓመቱን ገና እያስቆጠረ ቢሆንም የሚያጋጥሙትን ችግሮች እያለፈ ዛሬ የሚታይ ውጤት ማምጣት የቻለ የልህቀት ማዕከል ለመሆን በቅቷል።
በችግር ጊዜ የደረሱ ህትመቶችና ስራዎችን በመስራት ያተኮረ የልቀት ማዕከል ነው። ይሄ የልቀት ማዕከል ከሰራቸው ስራዎች ውስጥ ኢትዮጵያ ውስጥ የኮቪድ ክትባት በነፃ ይሰጣል። ይሄ ክትባት የሲዲቲ አፍሪካ፣ የዩኒቨርሲቲ ፕሬዚዳንት ጽሕፈት ቤት በጋራ በመሆን ከሌሎች ድርጅቶች ጋር በመሆን መጀመሪያ ይሄ ኮቪድ ሲከሰት vaccine ሲወጣ የበለጸጉ ሀገሮች ብቻ ተጠቃሚ እንደሚሆኑ በመተንበይ ላንሰት በሚባለው ጆርናል ላይ ድምፃቸውን በማሰማት የበለጸጉ ሀገሮች ያልበለጸጉ ሀገሮች ክትባቱ ሄዶ እንዲስተናገዱና በክትባት አሰጣጥ ላይ ያለው ያለመጣጣም የእኩልነት መዛባት እንዲስተካከል አድርጓል። ሌላው ይሄ ኮቪድ እንደመጣ ኮቪድን እንዴት እንደምናስተናግድ፣ ምን መድኃኒት እንደምንሰጥ፣ በሽተኞችን እንዴት እንደምናስተናግድ፣ እንዴት እንደምናደርጋቸው ምንም እውቀት አልነበረም። ይኸው ሲዲቲ አፍሪካ መረጃዎችን በመሰብሰብ information ና booklet ኦችን በማዘጋጀት ኮቪድ በሽተኛ እንዴት ይያዛል፣ ምን ማድረግ ነው ያለብን የሚለውን፣ ኮቪዱ የመጣው ጫና በሽተኞችም በስነ ስርዓት ተስተናግደው የተቻለውን ያህል ብዙ እንዳይሄድ በማድረግ ከፍተኛ አስተዋጽኦ አድርጓል።
ከምርምር አንጻር ትኩረት የምንሰጣቸው ሶስት ነገሮች አሉ። አንደኛው የሕክምና ግብዓት በቀጥታ የማፈላለግ ስራ የመስራት ነው። ሁለተኛ የሕክምና ሙከራ ምርምር የምንለው ነው ወይ clinical trial የምንለው ነው። ሶስተኛ ደግሞ የጤና system ኡ የሕክምና ግብዓቶችን መቀበል እንዲችል የማመቻቸት ወይም ስራ ነው ወይ health care delivery innovation የምንለው ስራ ነው። እነዚህ ስራዎች ላይ ትኩረት በመስጠት ወደ 22 የሚሆኑ ፕሮጀክቶች አሉን። በእነዚህ በሶስቱ አቅጣጫዎች የምንሰራቸው ማለት ነው እና ከዚህ አንጻር ብዙ ስራዎች ሰርተናል። በአሁኑ ወቅት ወደ 8 የሚሆኑ የሕክምና ውጤቶች በ laboratory concept ደረጃ የደረሱ ናቸው። እነዚህ ደግሞ ሁለቱ ሁልጊዜ የምንጠቀምባቸው መድኃኒቶች እነሱን በሀገር ውስጥ መስራት እንዲቻል ድጋፍ የሚሰጥ ስራ ነው። ሌሎቹ ግን እዚሁ በሀገር ውስጥ ካሉ እጽዋቶች፣ ባክቴሪያዎች እንደዚህ የሚመረቱ ከተረፈ ምርትም የሚገኙ ውጤቶች ላይ ነው የሰራነው። ስለዚህ ወደ 8 የሚሆኑ ውጤቶችን ከሱ አንጻር አግኝተን እነሱን በማበልጸግ ላይ እንገኛለን።
Material ኦች ወይም እቃዎች፣ ማሽኖች የተለያዩ product ኦችን አምርተናል። የተለያዩ ኤግዚቢሽን ላይ አቅርበናል። ለምሳሌ የተለያዩ ባክቴሪያዎች ወይም ደግሞ ደቃቅ ዘአካል የምንላቸው አሉ። እነሱን ለማሳደግ የሚያስፈልጉ ግብአቶች አሉ። እነኛ ግብአቶች ብዙ ጊዜ imported ናቸው፣ ከውጭ ነው የምናመጣው። እኛ ቀድመን የሚያስፈልጉ ነገሮች እዚሁ በማዘጋጀት እና እነዛ ባክቴሪያዎች ያድጋሉ አያድግም፣ ምግቡ ትክክለኛ ነው አይደለም የሚሉን እና ለወደፊት ለምንሰራቸው ስራዎች ሊውሉ የሚችሉ ውጤቶችን በእጃችን ላይ ይዘናል። አንድ እናት እርጉዝ ናት አይደለችም ብለን የምንለይባት ከውጭ ነው የምናመጣት። ግን እዛ ውስጥ ያለውን ሳይንሱን በደንብ ከተረዳን ራሳችን assemble አድርገን kit ኡን design አድርገን በእኛ ሀገር ውስጥ ማምረት ይቻላል። ሞክረንም እንደሚቻል አይተናል።
አህጉራዊ ችግሮችን አይቶ የተነሳው የአፍሪካ የመድኃኒት ግብዓቶች ማበልጸጊያ የልህቀት ማዕከል ሲዲቲ አፍሪካ ነገ የሕክምና ግብዓቶችን በማምረት በዘርፉ ብቁ ተመራማሪዎችን በማፍራት ችግሮችን መቅረፍ እንደሚቻል አምኖ ጉዞውን ቀጥሏል።
እጅና ጓንት ሆኖ መንግስት ሊሰራ ይገባዋል። ቢችል በገንዘብ ይደግፋል፣ ባይችል ቢያንስ በሞራል ይደግፋል። እርግጥ ነው እኔ ገንዘብ የግድ አገር ውስጥ ብቻ ማግኘት ያለበት አይመስለኝም። ልክ እኛ እንዳደረግነው ፍላጎቱ ካለ currently ብዙ ድጋፍ የሚሰጡ ተቋማት አሉ። ስለዚህ proposal እየተጻፈ ብዙ ድጋፍ ማግኘት ይቻላል። ግን በመንግስት በኩል ደግሞ ቢሮክራሲውን መቀነስ ይኖርበታል። አንዳንድ ጊዜ ብዙ ድጋፍ ይመጣል፣ ግን ያን ገንዘብ ለመጠቀም ግን ያለው ውጣ ውረድ ቀላል አይደለም። ቢሮክራሲው በጣም በተለይ የ financial bureaucracy በጣም በጣም ከባድ ነው። እቃም ራሱ ከመጣ በኋላ እቃን ማስወጣትም ራሱን የቻለ ትልቅ hurdle ነው ያለውና በዛ ዙሪያ መንግስት ከተመራማሪዎች ጋር I think እጅና ጓንት ሆኖ ሊሰራ ይገባል። እንደው ቢያንስ ቢያንስ minimum ከመንግስት የምንጠብቀው የገንዘብ ድጋፍ እንዲያደርግ አሁን ባለበት ሁኔታ personally expect አላደርግም። ግን ቢሮክራሲውን ግን ሊያስወግድልን ይገባል፣ ሊያፋጥንልን ይገባል እና ለምርምር ምቹ የሆነ የተደላደለ environment እንዲኖር ግን ማድረግ ያለበት ይመስለኛል። ባለሀብቱም I think እኔ ብዙን ጊዜ ባለሀብት የሚረባረበው አዋጭ ወደሆነው እንደሆነ አውቃለሁኝ። እኔ በእነሱ ቦታ ብሆን እረዳዋለሁኝ። የእነሱ እይታ ትክክል ነው። ምክንያቱም ገንዘባቸውን ያልሆነ ቦታ invest አድርገው እንዲከስሩ የሚፈልግ አካል ያለ አይመስለኝም ከኔ ጀምሮ። ግን ደግሞ ለምርምርም ደግሞ አንዳንድ ጊዜ እንደው ቢያዩትና አገር እንድትለወጥ ከተፈለገ ምርምር የግድ ነው የሚሆነው። ያለ ምርምር አገር የተቀየረ የትም የለም።
የሕክምና ግብዓቶችን ማምረት የምንፈልግ ከሆነ ከነፃነታችን ጋር እኩል እንደሆነ አስቦ መውሰድ ያስፈልጋል። ለወደፊት መውሰድ ያስፈልጋል። ከዛ ያነሰ ነገር ሊያሰራን አይችልም። ይህን ነገር ቀላል ምሳሌ ለምሳሌ የኤችአይቪ መድኃኒት ምሳሌ አለ። ኤችአይቪ ትልቅ ችግር የነበረው አፍሪካ ውስጥ ነው፣ በተለይ ደቡብ አፍሪካ። መድኃኒቱ ግን አፍሪካ ውስጥ አይመጣም ነበር። አፍሪካ ውስጥ መድኃኒቱ እንዲመጣ የተደረገው ተጋድሎ እጅግ እጅግ የሚገርምና ከፍተኛ ነው የነበረው እና ብዙ የዓለም ርብርብ ነበረ። ያ ሆኖ ግን ለተጨማሪ መድኃኒቶች ነፃነት አላገኘንም። ተጨማሪ መድኃኒቶች እንድንሰራ ሰዎች ብዙ አላሰለጠንም፣ የኛ ድካም ነው። ግን company ዎችም ደግሞ ለቀቅ አድርገው እውቀታቸውን ለማካፈል ከፍተኛ ፈቃደኝነት የላቸው። በኮቪድም ጊዜ ያየነው ነገር ይሄ ነው እና ከዚህ አንጻር አማራጭ የለንም። ልክ እንደ አማራጭ ሳታይ ሌላ አማራጭ የለንም፣ ነፃነታችን ነው ብላ እንዳለችው የኢትዮጵያ ሕዝብም የኢትዮጵያ መንግስትም ይሄ ግንዛቤ ይኖረዋል ብዬ እርግጠኛ ነኝ፣ አምናለሁም አውቃለሁ። እንደዛ ካደረግን በሚቀጥሉት 10 ዓመታት እንደ ህንድ 20 ዓመት አያስፈልገንም። ብዙ አጋሮች አሉን። እንዴት እንደሚሰራ እናውቃለን። ይሄ ነገር ብዙ እምቅ የሆነ የሚሰለጥን የሰው ኃይል አለን። አጀንዳና ፖሊሲ አለን። ቶሎ እርምጃ ከወሰድንና ወደፊት ከሄድን ይህ የማይሳካበት ምክንያት እኔ ብዙ አይታየኝም።